አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈሂምና ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዒልሙን ፈአድለ ወኡድል። አማ በዕድ። ይህ ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ የሆነ ስራ ለመስራት ፈልጌ ያጎቴ ልጅ ብር ሊያበድረኝ ነበረ። የሚኖረው ሳውዝ አፍሪካ ነው። እዛ የሚሰሩ ልጆች ሲጋራ፣ ዊግ ይሸጣሉ አብዛኞቹ። ያጎቴ ልጅ እነዚህን ሲጋራ፣ ዊግ ይሸጣል አይሸጥም አላውቅም። የእሱን ብር ተቀብዬ መስራት እችላለሁ? ጀዛኩሙላህ ኸይር የሚል ጥያቄ ነው። በመሰረቱ ሙስሊምን በኸይር በመልካም መጠርጠር የሙስሊም ግዴታ ነው። በመጥፎ የምንጠረጥረው መጥፎን ነገር ካየን የሚሰራበት አካባቢ የተለያዩ ሰዎች ከሸሪዓ የሚጋጭን ስራ ስለሚሰሩ ብቻ የእሱም ስራ እንደዛ ነው ማለት አይቻልም። ስለዚህ በሑስነ ظን እርግጠኛ እስካልሆኑ ድረስ፣ ከዲን የወጣ ሸሪዓ የማይፈቅደው ስራ እንደሚሰራ እርግጠኛ እስካልሆኑ ድረስ ገንዘቡን መቀበል ይቻላል። እሱ በየትኛውም መንገድ ሰርቶ እስካመጣው ድረስ የሚጠየቅበት እሱ ነው። ተቀብሎ መስራትም ይቻላል። በመሰረቱ ለአንድ ሰው እንዲሰጥ ለአንተ እንድሰጥህ ለአንቺ እንድሰጥሽ እየሰረኩ ነው፣ ማይቻለውን ሐራሙን የሚቀጠል ዊግ ፀጉር እየሸጥኩ ነው፣ ሲጋራ እየሸጥኩ ነው፣ ለአንቺ ብዬ ነው ለአንተ ብዬ ነው የማደርገው ካለ አይ ለእኔ ብለህ በሐራም አታምጣ፣ አይቻልም፣ አልበደርም፣ አትስጠኝ ይባላል። አይቻልም። ይሄኔ ግን እሱ ለአንቺ ቢያበድርም ባያበድርም ይሄ ስራዬ ብሎ የሚሰራው ከሆነ የመጣበት መንገድ ወደ እሱ የገባበት መንገድ እሱን ነው የሚያስጠይቀው። ከሱ ወደ ተበዳሪው በብድር በተፈቀደ መንገድ ከደረሰ ሰርቶ መመለስ ይችላል። በላጩ ግን ገንዘቡ እንደዚህ አይነት ሹብሃ ካለበት ሰው መራቅ ነው። ሌላኛው ጥያቄ፣ ከዚህ በፊት አከራይቼ የነበረ ተከራዮቹ የቤት ክራዩን ሳይከፍሉ ከጠፉ 3 ዓመት ይሆናቸዋልና የቤት ክራዩን ብር እነሱ ጥለውት ከሄዱት ዕቃ ሸጬ መውሰድ እችላለሁኝ? አዎ ይቻላል። ሂሳብ ተሰርቶ የ3 ዓመት ወይም ያልከፈሉትን አሊያ ደግሞ በምን እንደጠፉ ሳያሳውቁ ዕቃቸውን አስቀምጠው እስካሁንም ድረስ በእነሱ ምክንያት ቤቱ ተዘግቶ ከሆነ እስከ ያለባቸውን በሙሉ ዕቃቸውን ሸጠው መውሰድ፣ የተረፈውን ይመጣሉ ከተባለ ማስቀመጥ፣ ካልሆነ ዓመት ጠብቆ ሰደቃ መስጠት ይቻላል። አድራሻቸውን መልኩ ማይታወቅ ከሆነ። ነገር ግን መካካድ፣ መወነጃጀል፣ ስም ማጥፋት እንዳይመጣ ለፖሊስ ማሳወቅ አሊያ ደግሞ ለጎረቤት ማሳወቅ ይመከራል። ሌላኛው ጥያቄ፣ እኔ ሰለምቴ ነኝ። ቤተሰቦቼ ክርስቲያን ናቸው። እህቴም ሰልማ ነበረ። ቤተሰብ ጋር በሄደችበት ክርስቲያን ልጅ አገባች። እናቴ መልስ ልትጠራቸው ፈልጋ ብር አነሳት። እናቴን በብር ባግዛት በሐራም መተባበር ይሆንብኛል። እነዚህ ሰዎች እናትን ጨምሮ ሌሎችም ይሰልማሉ፣ ወደ ዲን ይመለሳሉ፣ በመልካም ስነ ምግባር ሊያዛቸው ከነሱ ጋር ግንኙነቴን በማሳመር ዳዕዋ ላድርግላቸው ተብሎ ከሆነ አዎ ይቻላል። ካፍር ማግባቷ መክፈሯ የእሷ ጥፋት ነው። ችግር የለውም መብቷ ነው ተብሎ ማገዙ ነው የሚከለከለው። ይሄን ከማውገዝ ጋር፣ መክፈሯን ከማውገዝ ጋር፣ ካፍር ከማግባቷን ከማውገዝ ጋር፣ ከመምከር ጋር እናትን በችግሯ ጊዜ ከጎኗ ቆሞ ወደ ዲን እንድትመጣ፣ ልጄ ሃይማኖቷን እምነቷን ብትቀይርም ለኔ በጎነቷን አላቆመችም፣ ስለዚህ እምነቷ ነው በዚህ የሚያዛት ብላ እንደው ስለ እስላም እንድታስብ እንድትሰልም ያደርጋታል የሚል ንያ ታክሎበት ማገዙ ኢንሻአላህ ችግር አይኖርም። ሌላኛው ጥያቄ፣ እኔ ከባለቤቴ ጋር ተጣልቼ ካሁን በኋላ ካንተ ጋር መኖር አልፈልግም ብዬ ማልኩኝ። ከዛ በኋላ ሰዎች አስታረቁን፣ አብረን መኖር ጀመረን። ለመሐላው ምን ማድረግ አለብኝ? 10 ምስኪን ማብላት፣ ምሳ ወይም እራት 10 ምስኪን አብዛኛውን ጊዜ ራሳችሁ ከምትበሉት አይነት ምግብ አጥግቦ ማብላት፣ አሊያ ደግሞ 10 ምስኪን ለሶላት የሚሆን ልብስ ማልበስ ነው። ወንድም ይሁን ሴት ለሶላት የሚሆን ልብስ ለ10 ምስኪን ማልበስ። ይሄን ማድረግ የሚችሉበት አቅም ከሌለ 3 ቀን መጾም ይቻላል። ሌላኛው ጥያቄ ነሲሃ የሚያስፈልገው ጉዳይ ነው። እርሶ ይሄን ያክል እያስተማሩ በሴቶች ላይ በዚህ ልክ እየለፉ ጥሩ አኽላቅና ስነ ምግባር እንዲኖረን በአላህ ፈቃድ እየሰሩ ቢሆንም እኛ ሴቶች ግን በሰው ህይወት ገብተን የሚመለከተንንም የማይመለከተንንም እያወራን እንገኛለን። ስለ ሰው፣ ባል፣ ሚስት፣ ልጆች፣ በአጠቃላይ ስለ ብሔር፣ ስለ ሀብት፣ ስለ ሸኽ፣ ስለ ደርሶች የሚቀረን የለም። የቀራን እስከማንመስል ዒልም ላይ ያለን እስከማንመስል በጣም የሚያስፈራ ባህር ወይም ባህሪ ነው የምናንጸባርቀው፣ የሚያስፈራ ባህሪ ነው የምናንጸባርቀው። ነሲሐ ያስፈልገናል። ጀዛኩሙላሁ ኸይር የሚል فالله المستعان። ومن يرد الله فتنته فلن تملك له من الله شيئا أولئك الذين لم يرد الله أن يطهر قلوبهم لهم في الدنيا خزي ولهم في الآخرة عذاب عظيم የሚባለው ይሄን ነው። ኸይርን ትቶ ሸር ላይ መሽቀዳደም፣ ኸይርን ትቶ ሸር ላይ መዋል፣ ሐሜትን ውሸትን ማስተጋባት ማራገብ የመፈተን ምልክት ነው። የመውደቅ ምልክት ነው። በዕልም ያለመጠቀም ምልክት ነው። ومن يرد الله فتنته فلن تملك له من الله شيئا። ቁርአን የሰሙ፣ ሐዲስ የሰሙ፣ የሶሓቦችን፣ የሰለፎችን፣ የሷሊሖችን ሓል ሁኔታ ምክር የሰሙ ድንጋይን የሚፈረካክስ የደረቀ ድንጋይን ውሃ እንዲያፈልቅ የሚያደርግ ምክር የሰሙ እንደዚህ መርከስ መዋረድ የመፈተን ከአላህ ጥበቃ የመራቅ ምልክት ነው። የቀልብ መቁሸሽ ምልክት ነው። أولئك الذين لم يرد الله أن يطهر قلوبهم። ዒልም ልብ የሚጸዳበት መሳሪያ ነው። የዒልም አንድ ጥቅሙ ልብን ማጽዳት ነው። ቀን ከሌሊት ዒልም የሰሙ፣ ቁርአን የሰሙ፣ ሐዲስ የሰሙ፣ በተለያየ መልኩ እየተመከሩ በራስ ጉዳይ መጠመድን ትቶ በሰው ጉዳይ መጠመድ ካለ፣ ከተራው ካልተማረው መለየት ካልተቻለ ዒልም ልብ አላጸዳም፣ ዒልም አልቀየረም። ራስ ላይ ተጠያቂነትን ማብዛት ነው የሚሆነው የመማሩ ትርፍ ጥቅሙ። ምንማረው ምንቀራው ወደ ዲን የምንጠጋጋው ስሜታችንን ሰብረን የምንይዘው ኻትማችን እንዳይበላሽ ነው። ከማወቃችን ጋር ቁርአኑን፣ ሐዲቱን፣ ፊቅሁን ጭንቅላታችን ላይ ልባችን ላይ ከመሸከማችን ጋር ማይመጥንን ቦታ ላይ ተገኝተን ቁርአን በምናነብበት ሐዲስ በምናነብበት ምላሳችን የሰው ነውር፣ የሰው ገመና፣ የሰው አይብ የምናነብበት ከሆነ አላህ ያላንዳች ምክንያት የሰውን ኻትማ ያበላሽ። ኻትማ ሊበላሽብን ይችላል ብሎ የሚሰጋ የሚጠነቀቅ ሰው ኻትማ ያምርለታል። የኻቲማ ጉዳይ የማያሰጋው ሰው ኻቲማ ይበላሽበታል። በዘመናችን በዕልም ማንለወጥበት አንዱ ምክንያትም ይሄ ነው። እየተማሩ የቀሩ ሰዎች ካልተማሩት ካልቀሩት የበለጠ ደረቆች ሆነዋል፣ ጋጠወጦች ሆነዋል። ምን አይተው ሌሎች ወደ ዕልም ይሳባሉ? ምን አይተው ዕልምን ይወዳሉ? ምን አይተው ዑለሞችን ይወዳሉ? ውሸት፣ ሐሜት፣ ዘረኝነት ከተማሩ ሰዎች ከቀሩ ሰዎች ቁርአን ሐዲስን ከሰሙ ሰዎች መራቅ ነበረበት፣ ወይም ከእንዲህ አይነት ባህሪ መራቅ ነበረባቸው። የቀሩ የተማሩ አንዳንዴ ኡስታድ ኡስታዛ የሚባሉትም ጭምር ከጃሂሉ እኩል ቁጭ ብለው ሐሜትን እያቦኩ የሚጋግሩ ከሆነ፣ የሰው ስም ሳይሰቀጥጣቸው ሳይዘገንናቸው የሚበሉ ከሆነ፣ ጥያቄው ላይ እንደተባለው ሼኹንም ደረሳውንም ብሔሩንም የሚቀላቅሉ ከሆነ የመማሩ ጥቅም የቱ ጋር ነው? ሰዎች ምን ይማራሉ? አንዳንድ ዓሚ የሚባሉ ሰዎች ከዲን የራቁ ሰዎች የዲን ሰዎች የሚጠሉበት አንዱ ምክንያት ይሄ ነው። ምን አለ እነሱ ጋር የሰው ስጋ መብላት እንጂ ለስሙ የዲን ሰው ናቸው። እነሱ ተምረው እንደዚህ ከሆነ እኔ ለምን እማራለሁ የሚሉ አሉ። የሞተውን በህይወት ያለውን ሁሉ የማያስተርፉ ሰዎች አሉ። ቁርአን ካልመከረን፣ ሐዲስ ካልመከረን፣ በየደርሱ በየአጋጣሚው የምንሰማው የአላህ ቃል የነቢይ ቃል በቁርአን በሐዲስ የተገሰጹ ሰዎች ታሪክ ካልቀየረን እንደዚህ አይነት አጭር ምክር ይቀይራል አይባልም። ሆኖም ፈዘክር ኢን ነፈዐት ዚክራ ሰየዘከሩ መን የኽሻ፣ አስታውስ፣ ገስጽ፣ መገሰጽ በእርግጥ ይጠቅማል። አላህን የሚፈራ ሰው ሲገስጹት ይገሰጻል፣ ሲያስታውሱት ያስታውሳል ተብሏልና እዚህ ወረቀት ላይ የተባለው አይነት በሽታ ያለባችሁ ተማሪዎች አላህን ፍሩ፣ የኻቲማን መበላሸት ፍሩ፣ የቀብር ስቃይን መከራን ፊትናን ፍሩ። ለቀብር ቅጣት፣ ለቀብር ስቃይ፣ ለቀብር መከራ ከሚዳርጉ ነገሮች አንዱ ሐሜት ነው፣ ነሚማ ነው።
ከሽንት አለመጥራራት ነው። አብዛኛው የቀብር ቅጣት፣ መከራ፣ ስቃይ ሰበቡ ሐሜት ነው። በሁለት ሰዎች የቀብር በኩል ነብዩ ሲያልፉ የዛፍ ቅርንጫፍ ቆርጠው ተክለውባቸው አልፈዋል። እነዚህ ሁለቱ እየተቀጡ ነው። የሚቀጡት እንደነሱ እይታ ትልቅ በሚባል ነገር አልነበረም። እንደነሱ እይታ ቀላል ነበር። አንድ ተፍሲር ነው የሐዲሱ ለነሱ ቀላል ነበር፣ አላህ ዘንድ ግን ከባድ ሆነ ማለት ነው። አሊያ ደግሞ ሌላ ተፍሲሩ ልተው ቢሉ መተው ቀላል ነበር፣ ግን አልተውትም። ኢማናቸው በጣም ደካማ ስለሆነ ትንሹን ነገር በኢማን ጥንካሬ አሸንፈው መተው አልቻሉም። አንደኛው ከሽንቱ አይጠራራም ነበረ፣ ይነጃጀስ ነበር። ሌላኛው ደግሞ ካነ የምሺ ቢነሚማ ወሬን ያመላለስ ነበር፣ ሰውን ያጣላ ነበር። እገሌ ኩራተኛ፣ እገሌ አምባገነን፣ እገሌ ምቀኛ፣ እገሌ እንደዚህ ናት ባህሉ መቸር፣ እገሌ አገባ፣ እገሌ ፈታ፣ እገሌ ተወለደች። ለምን ዓላማ ለምን ተብሎ ሙእምን ጊዜውን በዚህ ያቃጥላል። በማላያኒ በማይረባ ወሬ። የእስልምና አለመጠንከርና አለማማርም ምልክት ጭምር ነው ማላያኒ ማውራት። ሰው ልጅ አኺራ ላይ ወይም ዱንያ ላይ የሚመለከተው ካልሆነ በስተቀር የትኛውም ወሬ መታቀብ አለበት። ካልታቀበ እስላሙ አልተስተካከለም፣ እስልምናው አልተስተካከለም፣ ጎደሎ ነው። ሚን ሑስኒ ኢስላሚል መርኢ ተርኩሁ ማ ላ ያዕኒህ የተባለው ለዚህ ነው። የአንድ ሰው እስልምናው፣ ኢማኑ፣ ዲኑ ከማማሩ ከመሟላቱ ምልክቶች አንዱ ማይመለከተውን ነገር መተው ነው። ማይመለከተው ነገር ውስጥ ገብቶ ከፈተፈተ፣ ካቦካ፣ ከጋገረ እስልምናው አልተስተካከለም ማለት ነው። እዚህ ዱንያ ላይ ከምድር ላይ እስልምናውን ያላስተካከለ ከቀብር ስር ጀሃነም ላይ አይስተካከለም። ስለዚህ እንዲህ አይነት ባህሪ ያላችሁ ተማሪዎች አስተማሪዎችን፣ ዒልምን፣ ሸሪዓን፣ ዲንን አታሰድቡ። ካልሰሩበት ዒልም ጥቅም የለውም። የባሰ መቀጣትን ነው የሚያስከትለው። ተማሪ የሆነ ሰው በሄደበት ቦታ ሁሉ ዒልም እንዲወደድ ሊያደርግ፣ ምላሱ እንዲጠብቅ፣ ንግግሩ እንዲቆጥብ ለመምከር ካልሆነ በስተቀር ባለ ጉዳዩን ይዞ ለመምከር ካልሆነ በስተቀር ስለ ሰው ራሱን busy ሊያደርግ በሰው ጉዳይ ሊጠመድ አይገባም። አንድ ሰው አላህ ዘንድ ለኸይር እንደታጨ እንደተመረጠ ከሚያሳዩ ነገሮች አንዱ የሌሎችን ጉዳይ ትቶ በራሱ ጉዳይ ይጠመዳል። በተቃራኒው ደግሞ አንድ ሰው አላህ ዘንድ የመናቁ ከአላህ ጥበቃ ግቢ የመወርወሩ የመውጣቱ የመዋረዱ አንድ ምልክት የራሱን ነውር የራሱን አይብ የራሱን ችግር ትቶ በሰው ነውርና ጉዳይ ይጠመዳል። ራሱን አይከታተልም፣ ሰዎችን ይከታተላል። ለቅሶ ላይ፣ ሰርግ ላይ፣ አራስ ምረቃ ላይ እየተሰበሰቡ የሰው ስም ማጥፋት፣ የሰው ስጋ መብላት፣ ሂጃብ ያደረጉ ዒልም የተማሩ መስጂድ እየተመላለሱ መድረሳ እየተመላለሱ ይሄን ማድረግ መዘዙ ጉዳቱ እጅግ በጣም የከፋ ነው። ከተራው ሰው የከፋ ነው። ተራ ሰው ጃሂል ስለሆነ ነው ይባላል። የሚማር ሰው ይሄን ካደረገ በጅምላ በጋራ ሸሪዓውን የሸሪዓ የዕልም ሰዎችን ማስጨፍጨፍ ነው የሚሆነው። ከአላህ መንገድ ሰዎችን ማገድ ነው የሚሆነው። የዲን ሰዎችን ስም ማጥፋት ነው የሚሆነው። ይሄ ደግሞ ብዥታ በፈጠሩባቸው ከዲን ባደናቀፏቸው ሰዎች ልክ አላህ ዘንድ መጠየቅን ያመጣልና ሁላችንም አላህን ልንፈራ ወደ አላህ ልንመለስ ያለብንን ኃላፊነት ልናውቅ ይገባናል። አይደለም በሐሜት መዘፈቅ መነጀስ ይቅርና የዕልም ሰው የዲን ሰው ደጋግ ቀደምቶች ምን ነበር? ሰዎች አርአያ ሳያደርጉን በፊት ያውቃል ታውቃለች ሳይሉን በፊት እንጫወት ነበረ። በተለያዩ ነገሮች እየተወራወረን እንቀልድ ነበረ። ሰዎች አርአያ ካደረጉን በኋላ ግን ፈገግታ ሁሉ ለኛ ማይፈቀድ እስኪመስለን ድረስ እንጠነቀቅ ነበር ብለዋል። የድሮ ዑለማዎች ጥቂት ዓመታት አስተምረው ተማሪዎቻቸው ላይ ፍሬውን ያዩት ነበር። አሁን ላይ ግን ይለፋል፣ ይደከማል፣ ይለፋል፣ ይደከማል፣ ፍሬ የለም፣ ውጤት የለም። በጣም ተማሪ ነች የተባለች ተማሪ ነው የተባለ ያልሆነ የማይመጥነው ቦታ ላይ ይገኛል። ሰዎች ከዑለሞች መማር እየፈለጉ የዑለሞችን ስም የሚያጠለሹ አንዳንዴ ተማሪ የሚባሉ ሰዎች ናቸው። ሼኽ እገሌ እንደዚህ ነው፣ ኡስታዝ እገሌ እንደዚህ ነው እያሉ የሚያወሩ አንዳንዴ ተማሪዎች ራሳቸው ናቸው። ሰዎችን ወደ ሼኻቸው ትምህርት ማምጣት ወደ ዒልም ማቅረብ የሚገባቸው ሰዎች ራሳቸው ከረኛ ተደብቆ እንስሳትን የሚያጠቃ ተኩላ ይሆናሉ፣ አደናቃፊ ይሆናል። በቅርብ ዘመን ከነበሩ ዑለሞች መሃል ድሮ ጥቂት ጊዜ ያስተምረን ተምረን ነበር ውጤት የምናመጣው፣ አሁን ላይ ግን ብዙ እየለፋን ውጤት የማይመጣበት ምንድን ነው? ምን አጥፍቼ ነው ጌታዬ ብለው ራሳቸውን የወቀሱ ሳለ ግራ ገብቷቸው አንዴ አስተምረው ሲወጡ እሳቸው ጋር በቋሚነት የኖሩ የሚማሩ ማዕሃዳቸው ላይ ተቋማቸው ላይ የሚማሩ ተማሪዎች መሃል አንዱ አንድ ጥግ ላይ ተደብቆ ቆሞ ከሴት ጋር ሲያወራ አዩት። ለካ ችግሩ እዚህ ጋር ነው አሉ። የኔ ትምህርት አሰጣጥ ላይ የኔ አያያዝ ላይ ሳይሆን ተማሪው ተበላሽቷል ማለት ነው። የአንድ ተማሪ ብቻ ችግር እንዳልሆነ የተረዱት። ደፍሮ ያን የሚያደርገው የሚያበረታታው ስላለ፣ ያለማመደው ስላለ፣ እየሰማው ነገር ስላለ። የዕልም ልባችን ላይ ጠብ ካላለ የመማሩ ፋይዳ አላህ ዘንድ ተባረከ ወተዓላ ተቃራኒ ነው የሚሆነው። ያወቅ ከጠፋ ተምረህ ነበር ምን አደረግ፣ ተምረሽ ነበር ምን አደረግሽ ነው የምንባለውና ፈወይሉን ሊመን አን ሰቢልላሂ ሰደ ነው። ወዮለት ሰዎችን ከአላህ መንገድ የሚያግድ፣ ራሱ ተበላሽቶ ሌሎች እንዲበላሹ ሰበብ የሚሆን፣ የዕልምን ክብር የሚያሳጣ። አላህ ተባረከ ወተዓላ ወደሱ ይመልሰን። የዕልምን ዋጋ ከሚያውቁ ክብሩን ከሚጠብቁ ባሮቹ ያድርገን። ወንድ የእጅ ጌጥ መልበስ ሐራም ነው የሚል ጥያቄ ነው። ከሴት ጋር መመሳሰል፣ አደብ ከሌላቸው ካልበሰሉ ሰዎች ጋር መመሳሰል። የእጅ ጌጥ የሚፈቀደው ለሴት፣ ለወንድ አስፈላጊ ከሆነ ሰዓት ነው የሚፈቀደው፣ ቀለበት ነው የሚፈቀደው። ከዛ በተረፈ እጅ ላይ ጌጥ አድርጎ ከሴት ጋር መመሳሰል የወንድ ወንድ ባህሪ አይደለም። የሴታ ሴት ወንድ ባህሪ ሊሆን ይችላል። ወንድ ይሄን አያደርግም። እናቴ የማታ ደርሶችን እንከታተል ለደህንነቴ ከመስጋት የተነሳ አትፈቅድም እና እሷን እሺ ብዬ ልታዘዝ ወይስ እምቢ ብዬ ወደ ደርስ ልሂድ? ባረከላሁ ፊኩም የሚል። እናትን መታዘዝ ይሻላል። ወላጆችን መታዘዝ አላህን ከመታዘዝ ይቆጠራል። ማሳመን ከተቻለ፣ ስጋታቸውን መቅረፍ ከተቻለ የሚያሰጋ ነገር የለም። ከጓደኞቼ ጋር ሄጄ ከጓደኞቼ ጋር ነው የምመጣው ብሎ የእናትን ስጋት መቅረፍ ማስወገድ ከተቻለ መልካም፣ ትምህርቱን መቀጠል ነው። በምንም መልኩ እናት አልረጋጋም ካለች፣ በተለይ ጠያቂዋ ሴት ከሆነች ከጊዜው አስፈሪነት አንጻር ማታ ከቤት አትውጪ፣ ወንድም ቢሆን አትውጣ ከደህንነት አንጻር ካሉ ወላጆችን መታዘዙ በላጭ ነው። ትምህርቱን በቀኑ ክፍለ ጊዜ ማግኘት ይቻላል። በዘመናዊ መንገዶች ትምህርቱ social media ላይ ሲለቀቅ ማግኘት ይቻላል። አማራጮች አሉት። የወላጆችን ቀልብ መስበር ከባድ፣ ወላጆችን አስቀይሞ የሚማሩት ትምህርትም ያን ያክል ሊለውጥ አይችልም። اللهم إلا በምንም መልኩ ትምህርት ማግኘት ማይችሉ ከሆነ መሰረታዊ ትምህርቶች፣ መሰረታዊ የሶላት አሰጋገድን፣ የጾም አጿጿምን፣ አርካን የሚባሉ ዋና ዋና አንኳር ትምህርቶችን ለማግኘት ሌላ የሚወጣበት ሰዓት ከሌለ፣ በዚህ መልኩ ወጥቶ ካልተማረ አንድ ሰው ጅህልና ወሮት ምንም ዲኑን የማያውቅ ሆኖ ይኖራል የሚባልበት ሁኔታ ካለ ስጋታቸውን ቀንሶ ከቤት በቅርበት ያለ መስጂድ ላይ ወዘተ ወላጆችንም ከማረጋጋት ጋር መሀይም ሆኖ ከአላህ ጋር መራራቅና መጣላትንም የማያስከትል መካከለኛ መንገድ ያስፈልጋል። ሌሎች አማራጮች ያሉ የሆነን ደርስ ስለወደዱ ስለፈለጉ ብቻ ወላጆችን ማስቀየም አይገባም። አንዱ ከየመን ተነስቶ መዲና ድረስ መጣ በነቢይ ዘመን ዓለይሂ ሰላቱ ወሰላም። እሳቸው ጋር ከደረሰ በኋላ ከየት እንደመጣ ነቢዩ ጠየቁት። ከየመን አላቸው። የመጣሁት ከአንተ ጋር ጂሃድ ሊያደርግ ነው ሲላቸው ወላጆችን አስፈቅደሃል አሉ። አይ አላስፈቀድኩም አላቸው። ሂድ ተመለስ፣ አስፈቅዳቸው፣ ከፈቀዱልህ ና፣ ካልፈቀዱልህ እዛው እነሱ ጋር ቆይ ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። ዒልም የጂሃድ አይነት ነው። ዒልም የጂሃድ አይነት ነው። ፈርዶል ዐይን የሆነውን ዒልም በተለያየ መልኩ ልናገኝ እንችላለን። በምንም መልኩ ካላገኘን ተጨማሪውን የጠቅላላ እውቀቱን አይደለም፣ ሶላት ሲራስ እንዴት እንደሚሰገድ አላውቅም፣ ዋጅብ ትጥበት እንዴት እንደሆነ አላውቅም ብሎ አንድ ሰው እንደዚህ አይነት ዜሮ የእውቀት ደረጃ ላይ ያለ ሰው ወላጅ አትውጣ ካሉ እውቀቱንም የሚያገኝበት ወላጅንም የሚያረጋጋበት መንገድ ፈልጎ አብሮ ማስኬድ አለበት። ለጠቅላላ ለተጨማሪ እውቀቶች ከሆነ በሌላ አማራጭ ለሚገኝ እውቀት ከሆነ ግን ወላጅን እሺ ማለት በላጭ ነው። አንድ ሰው ለሌላ ሰው ልደት እንኳን አደረሰ ማለት እንዴት ይታያል? ከማለትም አልፎ ቀለል ያለ ስጦታ ሰጥቶ አላህ እድሜህን እድሜሽን ያርዝመው ማለቱስ? ባረከላሁ ፊኩም። በኢስላም ከዒደል አድሓና ከዒደል ፊጥር ውጭ የሚከበር በዓል የለም። የፈረንጆች ሱና ነው፣ የካፊሮች ሱና ነው። ጊዜ ማባከን፣ ገንዘብ ማባከን፣ ህፃንነት ነው። በየጊዜው እንኳን ተወለድኩ እንኳን ተወለድኩ እያሉ ጊዜ ማባከን፣ ልደት ብሎ ማክበር የፈረንጅ ሱና ነው፣ የነቢ ሱና አይደለም። ዓለይሂ ሰላቱ ወሰላም። ሙስሊሞች ነን እኛ። ስልጣኔያችንም እስላማዊ መሆን አለበት፣ ፈረንጃዊ መሆን የለበትም፣ ኩፋራዊ መሆን የለበትም። የምናደርገው ነገር ሁሉ ከዲን ጋር የተያያዘ ሊሆን ይገባል። ሽንት ቤት ስንገባ ምን ማለት እንዳለብን የተነገረን ሰዎች እንዴት ነው ልደት ተብሎ በየዓመቱ የሚደጋገምን ነገር መብታችሁ ነው ተብለን የምንተው? ስንትና ስንት ሰው ተርቦ የዕለት ጉርሱን ባጣበት ቀን ለልደቴ ብለህ በሺዎች የሚቆጠሩ በመቶ ሺዎች ምናልባት የሚቆጠሩ ወጪዎችን ማውጣት አግባብ አይደለም። ተሸቦ ነው፣ ከካፍር ጋር መመሳሰል ነው።
ከካፊሮች ጋር የተመሳሰለ እሱ ከነሱ ጋር ነው ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ለወገብ ህመም፣ ውፍረትን ለመቀነስ፣ ለግፊት፣ ለስኳር፣ ለኮሌስትሮል፣ ለብዙ አይነት በሽታ ዶክተሮች ስፖርት ያዛሉና ሙዚቃ ሳይኖር ለሴቶች በሴቶች አሰልጣኝ ስፖርት መስራት እንዴት ይታያል? በላጩ ቤት መስራት ነው። ተለማምዶ አሰልጣኝ ቤት አስመጥቶ ለተወሰነ ጊዜ ቤት መስራት ነው። ሴት በሆነ ባልሆነው ከቤት መውጣት ማብዛቷ ኸይር አይደለም። ስፖርት ቤት ደግሞ ብዙ አይነት መጥፎ ባህሪ ያላቸው ሰዎች ይኖራሉ፣ ወደ ሸር ይጎትታሉ። ከላይ እንደተባለው ለተለያዩ ህመሞች ትክክለኛ ታማኝ ዶክተሮች የሆነን አይነት ስፖርት ስሩ ካሉ ያን ስፖርት ቤት አምጥተው አሰልጣኞች አስመጥተው መሰልጠን፣ ከዛ በኋላ በዛ መሰረት እየሰሩ መኖር በላጭ ነው። ስፖርት ቤት መሄዱ ሙዚቃውን ከባይኖረው ከመጥፎ ሰዎች ጋር መቀላቀልን፣ መውጣት ማብዛትን إلى غير ذلك ያስከትላል። ቤት መጥቶ የሚያሰለጥን ከሌለ ለተወሰነ ጊዜ እንደዚህ አይነት መስፈርቱ የተሟላ ሴቶች በሴቶች ብቻ የተዘጋ ቦታ፣ ወንድ በድንገት ከፍቶ ማይገባበት፣ ካሜራ የሌለበት፣ ሌላ ከድንጋይ የሚጋጭ ነገር የሌለበት ቦታ ላይ ለተወሰነ ጊዜ ሰልጥኖ ከዛ በኋላ ቤት መቀጠል ይቻላል። ለመድረሳ ግንባታና ለመስጂድ ግንባታ እንዲሁም ለመድረሳ ወጪ የዘካን ገንዘብ መስጠት ይቻላል አይቻልም? ኢነመ ሰደቃቱ ሊልፉቀራ ወልመሳኪን ተብሎ ተገድቧል። መስጂድ፣ መድረሳ ሀብታሙም ድሃውም ሁሉም ነው የሚጠቀምበት። ሀብታሞች አቅም ያላቸው ሰዎች ከገንዘባቸው ከንጹህ ገንዘባቸው አውጥተው ነው መስጂድ መድረሳ ማሰራት ያለባቸው፣ ወጪ መሸፈን ያለባቸው። ይሄ ነው ጅምሁሮቹ ያሉበት። ነገር ግን በጣም ጥቂት ሊቃውንት ወፊ ሰቢልላህ የሚለው ውስጥ ይገባል ያሉበት ሁኔታ አለ። ይሄም ብዙ ማስረጃ ግልጽ ማስረጃ የለውም። ነገር ግን ሌላ አንድ አማራጭ አለ። አካባቢው ላይ አቅም ያለው ሰው የሌለበት ያላቸውም ዲኑ ምንም ማያሳስባቸው ሆነው በዘካ ገንዘብ እንጂ መስጂድና መድረሳ ካልተሰራ አካባቢው ላይ እስላም ሙስሊሞች ወደ ኋላ የሚቀሩ ዒልሙ ማይደርሳቸው ከሆነ ከዘካ ውጪ ምንም ይሄን ቀዳዳ መሸፈኛ መንገድ ከሌለ የሚቻልበት ሁኔታ ይኖራል። ይሄ እንዳጠቃላይ መልስ ነው። ግን ይሄን መልስ ወስዶ አንድ አካባቢ ላይ ለመተግበር በዚህ አይነቱ ምላሽ መሰረት እንዲህ አይነት ቦታ ላይ መስራት ይቻላል ማለት ነው ለማለት ግን ሊሰራ በዘካ ይሰራ የተባለበት ቦታ ላይ ያለውን ሁኔታ እውቀት ያለው ሰው መገምገም አለበት። በዕልም እይታ ታይቶ አዎ እንዲህ አይነቱ ቦታ በዘካ ቢሰራ ችግር የለውም መባል አለበት። ከዛ ውጪ ሀብታሙም ድሃውም የሚጠቀምበትን መስጂድ በድሃዎች በአቅመ ደካሞች የዘካ ገንዘብ መስጠት መስራት አግባብ አይደለም። አንድ የኸይር በር ነው፣ ኸይረኞች ሊሽቀዳደሙበት የሚገባ። ከቅርብ ቤተሰብ ችግርተኛ እያለ የዘካን ገንዘብ ለመድረሳ መስጠት እንዴት ይታያል? ከላይ ተመልሷል። አይቻልም። ለመድረሳ ለመስጂድ ዘካ አይሰጥም። ባለሀብቶች ቋጥረው ካስቀመጡት ገንዘብ መስጠት አለባቸው። አቅሙ ያላቸው ሰዎች፣ እውቀቱ ያላቸው ሰዎች፣ ተሰሚነት ያላቸው ሰዎች ባለሀብቶችን አምጡ ስጡ ብለው መገፋፋት አለባቸው እንጂ አላህ ኢነማ ብሎ የዘካ ገንዘብ እኮ የሚገባው ብሎ ከጠቀሳቸው ከስምንት አይነት ዘካ ከሚሰጥባቸው መጃሎች ውጪ ለሌላ አሳልፎ መስጠት አይቻልም። የዛሬ 3 ዓመት አካባቢ በህመም ምክንያት የረመዳን ጾም መጾም አልቻልኩም ነበርና በሰዓቱ ባለማወቅ ለሚስኪን አብልቼ ብቻ ትቼው ነበረ። ቀዷ ማውጣት እንዳለብኝ ያወቅኩት አሁን ነው። ግን አሁንም በጣም ያመመኝ ስለሆነ መጾም አልችልም። ምን ማድረግ ነው ያለብኝ? ሲችሉ መጾም፣ ማይለቅ ህመም እስካልሆነ ድረስ። ከአሁን በኋላ ይሄ ህመም አብሮ ነው የሚኖረው አይለቅም ከተባለ መብላት ይቻላል። ጊዜያዊ ህመም ከሆነ ግን መብላት ሳይሆን መጾም። ስለዚህ መጾም እየቻሉ ከመጾም መቻል ተስፋ ሳይቆርጡ ያበሉትም ጭምር እንዳልተጾሙ ነው የሚቆጠረው። እሱንም እስኪሻል ድረስ ሊያልፍ የሚችለውንም ጽፎ አስቀምጦ እንደዳኑ ቀዷ ማውጣት። ህመሙ ወደ ቋሚ ህመም ከተሸጋገረ አላህ ያደርገውና ይሄኔ መብላት ይቻላል። ጾማለሁ ያሉ ወደ አኺራ መሄድ ከመጣ ደግሞ ቤተሰቦች ወይ ጾማሉ ወይ ያበላሉ። ከአባት ቀድማ የሞተች ሴት ልጅ ከአባቷ ንብረት ድርሻ ውርስ አላት የላትም? ከውርስ መስፈርቶች አንዱ የሚያወርሰው አካል ሲሞት ወራሽ በህይወት መኖር አለበት። ህይወቱ መረጋገጥ መቻል አለበት። ጽንስም ቢሆን ተረግዞ ነፍስ እንደተዘራበት ከታወቀ ድርሻ አለው። ግን ውርሱ ሳይከፋፈል በፊት ይጠበቃል። የሚወለደው ጽንስ ወንድ ነው ሴት፣ አንድ ነው ሁለት የሚለው ስለማይለይ ይጠበቃል። አማ የሚያወርስ አካል ሲሞት በህይወት ያልነበረ ቀድሞ የሞተ ከሟች አይወርስም። አስቸጋሪ ከሚባሉ የውርስ አይነቶች አንዱ በቤት መፍረስ፣ በመኪና ግጭት፣ በጋራ መሞታቸው ከአስቸጋሪ የውርስ ነጥቦች አንዱ። ማንኛው ቀድሞ እንደሞተ ላይታወቅ ይችላል። አባት፣ ልጅ፣ ሙሉ ቤተሰብ አብሮ የሄደ ሁሉም ከሞቱ የሞቱት ወራሾቻቸው አንዱ ከአንዱ ከሞቱት ውስጥ ማን ከማን ይወርሳል? አንዱ ቀድሞ ከሞተ በደቂቃ በሰከንድ እንኳ አንዱ ዘግይቶ ከሞተ አባት ቀድሞ ሞቶ ልጅ ከሰከንዶች በኋላ ቢሞት ልጅ ከአባቱ ይወርሳል። እሱ ሞቷል። የእሱ ድርሻ ደግሞ ለእሱ ወራሾች ይሆናል። እንደዚህ አይነት የተወሳሰቡ ነገሮች አሉ። ከዚህ አንጻር ውርስን ቶሎ ፈጠን ብሎ መከፋፈል በላጭ ነው። ከአባቷ በኋላ የሞተችስ የምትወርስ ከሆነ ድርሻዋ ለልጆቿ ይደርሳል? አዎ፣ ከሚያወርስ አካል በኋላ የሞተ ሰው ይወርሳል። በህይወት ካለ ራሱ ይወርሳል። በህይወት ከሌለ ደግሞ የእሱ ወራሾች ይወስዱታል። ይህ ሙናሰኻ የሚባል አስቸጋሪ የውርስ ክፍል ነው። ይህ እንዳይሆን ውርስን ቶሎ ተከፋፍሎ ሁሉም በህይወት ያለ ለራሱ እንዲያገኝ ማድረግ መልካም። የሚያወርሰው አካል ሞተ፣ ንብረቱን ሳይከፋፈሉ ወራሽ ሞተ፣ የእሱን ወስዶ ከዛ በኋላ ለሱ ልጆች ማካፈል ለሱ ወራሾች ማካፈል መንገዱን ስለሚያረዝመው ቀደም ብሎ ውርስን መከፋፈል በላጭ ነው። ከደረሳቸውስ በህይወት ካሉ እህቶች እኩል ነው? አዎ፣ በህይወት ካሉ ወራሾች እኩል ነው። የሚያወርሰው አካል ሲሞት በህይወት የነበሩ ሁሉም ወራሾች ናቸው። ከዛ በኋላ ውርሱ ሳይከፋፈል ከወራሾች መሃል አንዱ ከሞተ፣ ከዋና ወራሽ ከሚወርሱት መሃል አንዱ ከሞተ ሸሪዓ የሰጠውን ድርሻውን ያገኛል። በህይወት ቢኖር እኩል የሚያገኝ ከሆነ እኩል፣ በህይወት ቢኖርም እኩል ካልሆነ ወንድና ሴት ሆኖ ለምሳሌ አሊያ ደግሞ ልጅና እህት ሆነው ሴትም ቢሆኑ የውርስ ድርሻቸው ይከፋፈላል ይለያያልና በህይወት እያለ የሚደርሰውን ድርሻ ሞቶም ቢሆን የሱ ይሆናል። የሱ ወራሾች ደግሞ ያን ይከፋፈላል። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።